ጤና ይስጥልኝ በድጋሚ እንደምናመሻችሁ። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 እንደቀጠለ ነው። ከዜናዎቹ ጋር አንተነህ ደግፌ ነኝ። አብራችን ቆዩ። ጠቅላይ ሚኒስትር አብይ አህመድ ለይፋዊ የስራ ጉብኝት ጅቡቲ ገብተዋል። ጠቅላይ ሚኒስትሩ በሶማሊያ የነበራቸውን ቆይታ አጠናቀውም ጅቡቲ ሲደርሱ የጅቡቲ ፕሬዚዳንት እስማኤል ኦማር ጌሌ አቀባበል አድርገውላቸዋል። በቆይታቸውም በኢትዮጵያና ጅቡቲ የሁለትዮሽና ቀጠናዊ ጉዳዮች ላይም ምክክር አድርገዋል። በኢትዮጵያ ከዲሞክራሲ ምህዳሩ መስፋት አኳያ የለውጡ መንግስት ያሳየውን ታጋሽነት መጠቀም ህዝቡን የሚያሸብሩ አካላት በህግ ተጠያቂ እንዲሆኑ በማድረግ በደህንነት አመራሩ የሚታየው ቸልተኝነት ሊታረም እንደሚገባ ጠቆመ። በኢትዮጵያ የሽብር ወንጀሎች የሚያደርሱትን ጥፋት አስቀድሞ ለመከላከል በጸጥታና ደህንነት አካላት የተሰሩ የቅንጅት ስራዎች ተጠናክረው መቀጠል እንዳለባቸው የብሔራዊ መረጃና ደህንነት አገልግሎት አስታውቋል። አሚር ጌቱ ተጨማሪ አለው።
በኢትዮጵያና በአፍሪካ ብሎም በዓለም ሀገራት የዜጎች ሰላምና ደህንነት ስጋት ሆኖ የቆየውን የሽብርተኝነት ወንጀልን መመከትና መከላከል ላይ ትኩረት ያደረገ ሀገር አቀፍ የጸጥታና ደህንነት ተቋማት ውይይት እየተካሄደ ነው። በምክክሩ ላይ ንግግር ያደረጉት የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል ተመስገን ጥሩነህ ኢትዮጵያ ሽብርተኝነትን በቁርጠኝነት ከሚዋጉ የዓለም ሀገራት ግንባር ቀደም ሀገር ነች ብለዋል። የሽብርተኝነት ትርጓሜን በተመለከተ የተዛቡ አረዳዶች እንዳሉ የጠቆሙት ዳይሬክተሩ በኢትዮጵያ የሕግ ማዕቀፍ ሽብርተኛ አስብለው የሚያስፈርጁ ወንጀሎችን በዝርዝር አቅርበዋል።
በሀገራችን በአዋጃችን እንደሰፈረው የሽብር ድርጊት ማንኛውም ሰው የፖለቲካ፣ የሃይማኖት ወይም የርዕዮተ ዓለም ዓላማን ለማራመድ በማሰብ ሕዝብን ወይም የተወሰነ የህብረተሰብ ክፍልን ለማሸበር ወይም መንግስትን፣ የውጭ ሀገር መንግስትን ወይም ዓለም አቀፍ ድርጅትን ለማስገደድ በሰው አካል ላይ ከፍተኛ ጉዳት ያደረሰ፣ የሰው ሕይወት ለአደጋ ያጋለጠ፣ ለሽብር ድርጊት ድጋፍ ማድረግ፣ ለሽብር ድርጊት ማነሳሳት፣ ከሽብር ወንጀል ጋር የተገናኘ ንብረት መያዝ፣ በጠቋሚና በምስክር ላይ የሚፈጸም ወንጀል፣ በዳኝነትና ሕግ አስፈጻሚ አካላት ላይ ስለሚፈጸም ወንጀል፣ አሸባሪ ድርጅትን መምራት፣ አባል መሆንና መሰልጠን ሁሉም ተመጣጣኝ ቅጣት ተደንግጎላቸው ይገኛል።
በሕጉ መሰረት በሽብርተኝነት ላይ የተደነገጉ አዋጆችን ተግባራዊ በማድረግ ረገድ የደህንነት አመራሮች በትኩረት መስራት ይገባናል ብለዋል።
እኛ የፍትህ ስርዓቱን የምንመራ አካላት ማሰላሰል ያለብን አገራችን ዜጎቿን ከሽብር ጥቃት እና ስጋት ለመጠበቅ ያወጣችውን ሕግ በተግባር እየፈጸምን ነው ወይ የሚለው ነው። ከላይ በአዋጁ የተዘረዘሩ ድርጊቶችን ወንጀሎች ሲፈጸሙ እየወሰድን ያለነው ተመጣጣኝ ቅጣት ምንድን ነው በሚለው ጉዳይ ላይ በትኩረት ማየት ይገባናል።
ከዲሞክራሲ ምህዳሩ መስፋት አኳያ የለውጡ መንግስት ያሳየውን ታጋሽነት እንደ መልካም አጋጣሚ በመጠቀም ህዝቡን የሚያሸብሩ አካላት ተጠያቂ እንዲሆኑ በማድረግ የደህንነት አመራሩ የሚያሳየው ቸልተኝነት መታረም ይገባዋልም ብለዋል።
የለውጡ መንግስት ከዲሞክራሲ ምህዳሩ መስፋት አኳያ ያሳየውን ታጋሽነት ጥቂት ሕግና ስርዓት የማያከብሩ በአንድ በኩል የፖለቲካ በሌላ በኩል የነውጥና የለየለት ሽብርተኝነት ዘውግ እንደ ቦታው ጊዜውና ጥቅሙ ይዘው የሚጓዙ አካላት በዜጎች ውድ ሕይወት፣ ንብረት እና በአገር ደህንነት ቁማር ሲጫወቱ ዓይናችን እያየ ማለፉ ለምን የሚለው ጉዳይ በሚገባ መመለስ ይገባናል። ይህን ጉዳይ በአመለካከትና በተግባር፣ በጥቅም፣ በጎጥና ሸጥ፣ ሃይማኖት፣ ብሔር ተጋርተውና ተጣብተው ቀን ቀን ከእኛ ጋር ከመጋረጃ ጀርባ ከአጥፊ ቡድን ጋር የሚመክሩ በውስጣችን ተሰግስገው የመሸጉ አካላትን ጉዳይ ከእኛ መነጽር እይታ ውጭ ናቸው ወይ የሚሉ ጉዳዮችን መመርመርና በአጽንኦት አይቶ አቅጣጫ ማስቀመጥ ያስፈልጋል።
በኢትዮጵያ የሽብር ወንጀሎች የሚያደርሱትን ጥፋት አስቀድሞ ለመከላከል በጸጥታና ደህንነት አካላት የተሰሩ የቅንጅት ስራዎች ተጠናክረው መቀጠል ይገባቸዋል ሲሉ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል ተመስገን ጥሩነህ አሳስበዋል።
የገርጂ የመኖሪያ መንደር ዘመናዊ የግንባታ ቴክኖሎጂን ያስተዋወቀ ነው ተባለ። በአንድ ዓመት ከ6 ወር ወይም በ18 ወራት ውስጥ የተጠናቀቀው የመኖሪያ መንደር የፊታችን እሁድ ይመረቃል። መቅደላዊት ደረጀ ተጨማሪ አላት።
በዘመናዊ የመኖሪያ ቤት የአሰራር ስልት አዲስ የግንባታ ቴክኖሎጂን ያስተዋወቀው የገርጂ የመኖሪያ መንደር ጥራትን፣ ፍጥነትንና ዘመናዊነትን ያካተተ ስለመሆኑ ይገለጻል። የፌዴራል ቤቶች ኮርፖሬሽን አልሙኒየም formwork ዘመናዊ የግንባታ ቴክኖሎጂን በመጠቀም ከብክነት የጸዳ ግንባታ በ18 ወራት አከናውኗል። ኮርፖሬሽኑ በገርጂ አካባቢ ያስገነባው ዘመናዊ የመኖሪያ መንደር ችግር ውስጥ ወድቆ ለነበረው የኮንስትራክሽን ኢንዱስትሪ አዲስ መንገድ ያሳየ ስለመሆኑም እየተነገረ ነው። የፊታችን እሁድ የሚመረቀውን የገርጂ የመኖሪያ መንደርን በአዲስ አበባ ከተማ ከንቲባ አዳነች አቤቤ የተመራ ልዑክ ጎብኝቶታል።
የተሰራው እጅግ በጣም የሚደነቅ ነው። በሀገራችን ፕሮጀክት ተጀምሮ ይሄን ያህል ቁጥር ያለው ቤት በአንድ አመት ከ6 ወር አካባቢ ያልቃል ተብሎ አይገመትም። Basement ኡ ራሱ ከወጣ፣ የተወሰነ floor ከወጣ እንደ ትልቅ ውጤት የሚታይበት ነው። ጀምረናል እኮ፣ ይኸው እኮ መሬቱን ቆፍረናል፣ እየወጣን ነው፣ አመት ሙሉ ስንሰራ የከረምነው ይሄንን ነው የሚሉን ብዙ አልሚዎች አሉ። ከዚህ መማር አለባቸው። የከተማችን አልሚዎች በተለይ ቤት ላይ የተሰማሩ፣ የተለያየ የግንባታ ፕሮጀክት ላይ የተሰማሩ አልሚዎቻችን ከዚህ መማር መቻል አለባቸው።
ፕሮጀክቱን ሀገር በቀሉ ኦቪድ ኮንስትራክሽን ድርጅት የገነባው ሲሆን የአልሙኒየም formwork ቴክኖሎጂን ያቀረበው ደግሞ የኮሪያው ዓለም አቀፍ ኩባንያ ኩምካንግ ካይንድ እንዲሁም የዲዛይን አማካሪው የህንዱ ፓሪን ሳህ አርክቴክትስ እንደሆነ ከፌዴራል ቤቶች ኮርፖሬሽን ያገኘነው መረጃ ያሳያል። በ3 ሄክታር ይዞታ ላይ የተገነባው ዘመናዊው የገርጂ የመኖሪያ መንደር 510 ቤቶችን የያዙ 16 ብሎክ አፓርትመንቶች ያሉት ሲሆን በዘመናዊ የግንባታ ቴክኖሎጂ በጥራትና በፍጥነት መከናወኑን የኦቪድ ኮንስትራክሽን ድርጅት የንግድ ዘርፍ ዋና ስራ አስፈጻሚ አቶ ታምራት ጸጋዬ ገልጸዋል።
ይህ ቴክኖሎጂ እንግዲህ የኩምካንካይንድ aluminium formwork ቴክኖሎጂ ነው። ቤቶችን በብዛት በአጭር ጊዜ የሚያመርት ቴክኖሎጂ ሲሆን አሁንም በቀጣይ ሀገራችን ላይ ያለውን የቤት ችግር ለመፍታት በስፋት ይህን ቴክኖሎጂ ሀገራችን በማስመጣት ፋብሪካውን በመክፈት በስፋት የቤቱን ልማትን ለማቀላጠፍ የሚሆን ቴክኖሎጂ ነው። ጥራት፣ ፍጥነትና ወጪ ላይ በጣም በጣም ጠቀሜታ ያለው ቴክኖሎጂ ነው። ስለዚህ የቤትን ችግር ከዚህ በፊት የነበረውን በሀገራችን የነበረውን ችግር dynamics ኡን ቢቀይር ነው።
የፌዴራል ቤቶች ኮርፖሬሽን በአዲስ ተቋማዊ ገጽታ በውጤታማ የፕሮጀክት አስተዳደር ስርዓት በመዘርጋት እየሰራ እንዳለ ይገለጻል። በአንድ ዓመት ከ6 ወር የተጠናቀቀው ባለ 10 ወለል 16 ህንፃ ግንባታም የፕሮጀክት መሪዎችን ቁርጠኛ አቋም ያሳየ ነው። የፕሮጀክት መጓተት ችግር በሆኑባት ኢትዮጵያ እንዲህ ያሉ የአሰሪውን፣ የግንባታ አማካሪውንና ኮንትራክተሩን ያዋህዱና የተሳኩ ስራዎች ለሀገራዊ ፕሮጀክቶች ማስተማሪያ ሊሆኑ የሚችሉ ናቸው ተብሏል። ይህ አልሙኒየም formwork ዘመናዊ የግንባታ ቴክኖሎጂ በኢትዮጵያ ላለው የቤት እጥረት መፍትሄ የሚሆን ተስፋ የሚጣልበትም ነው። የፌዴራል ቤቶች ኮርፖሬሽን ከገርጂ የመኖሪያ መንደር በተጨማሪ በአዲስ አበባ የተለያዩ ቦታዎች ዘመናዊ የመኖሪያና የንግድ ቤቶችን እያስገነባ ይገኛል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የፌዴራል ቤቶች ኮርፖሬሽን የቤት ልማት ዘርፍ ምክትል ዋና ዳይሬክተር ኢንጂነር ሚኪያስ ገዛኝን እዚህ ስቱዲዮ ድረስ ጋብዘናል። ከእሳቸው ጋር ቆይታ እናደርጋለን። ኢንጂነር በጣም እናመሰግናለን በምሽት እዚህ ድረስ ስለመጡ።
አመሰግናለሁ። እኔም አመሰግናለሁ።
መልካም። እንግዲህ ፌዴራል ቤቶች ኮርፖሬሽን ላለፉት 28 ዓመታት ማለት ይቻላል ምንም አይነት ቤት ሳይገነባ በቀደመው ስርዓት በአፄ ኃይለሥላሴ በደርግ ጊዜ የተገነቡ አሮጌ አፓርትመንቶችን በማከራየት ነበር የኖረው። ካለፉት 4 ዓመታት ወዲህ ግን አደረጃጀቱን ቀይሮ ቤት ሰርቶ የማቅረብና የማከራየት ስራ እየሰራ ነው። በተለይ ደግሞ በ18 ወራት ውስጥ በአጭር ጊዜ ፕሮጀክቶችን ነድፎ ወደ መሬት አውርዶ በመፈጸም እየሰራ ነው። ምንድን ነው ይሄ ሊሆን የቻለበት ነገር? እንዴት እንዲህ አይነት የፕሮጀክት አፈጻጸም ላይ ሊደርስ ቻለ?
እንግዲህ ያው ፌዴራል ቤቶች ኮርፖሬሽን እንግዲህ ባለፉት 4 ዓመቶች እንደ አዲስ ከተዋቀረ በኋላ ቤት መገንባትን ጀምሯል። እንደምታውቀው እንግዲህ ይህንን ያለውን የቤት gap ለመፍታት የተሻለውን አፈጻጸም እያደረገ ነው። ነገር ግን በ conventional መንገዶች የምንሰራቸው ግንባታዎች ብዙ የሚያስኬደን ስላልነበረ አማራጮችን ማየት ግድ ነበረብን። ስለዚህ ለብዙ ጊዜ ይህንን ላለፉት 3-4 ዓመታቶች ይህንን እያወጣን እያወረድን discuss እናደርግ ነበር management ኡ። አሁን የምታዩትን ቴክኖሎጂ ኦቪድ ኮንስትራክሽን የሚባል ይዞ መጣ። ይህንን እንግዲህ Almost ለ10 ወር የሚያክል debate አድርገንበታል። በጣም ምንድነው advantage ኡ፣ ምንድነው disadvantage ኡ፣ የተሻለ አፈጻጸም እንዴት መፈጸም እንችላለን የሚለው ላይ ብዙ ሰፊ discussion ካደረግን በኋላ ለመቀበል አቅጣጫ ሰጥተናል። በዛም ይህንንም ተቀብሎ ቦርዱ ሰፊ discussion እንደዚሁ አድርጎበት pilot project ብለን ጀምረነዋል። እንግዲህ ዛሬ ላይ የምታዩት አፈጻጸም ከዛ ተነስቶ ነው። ይህን ቴክኖሎጂ ለምን መረጥነው ብለን መጀመሪያ መጠየቅ ያስፈልጋል ብዬ አስባለሁ። ስለዚህ ይሄ ቴክኖሎጂ እንግዲህ በተወሰኑ ነጥቦች ከሌሎቹ ትንሽ ሻል ያለ ነው ብለን ስላመንን፣ እኛም አሁን ባለንበት mass house መስራት ባለን ለሚቀጥሉት 10 ዓመት ከታሰበው ቤት አቅርቦት አንጻር እንደዚህ አይነት ነገሮች፣ እንደዚህ አይነት ቴክኖሎጂዎች መምጣት ስለነበረባቸው የኩምካንግ ካይንድ የ South Korea advancing ቴክኖሎጂ ነው። ይህንን ቴክኖሎጂ ለማውረድ እንግዲህ የመጀመሪያችንም ስለሆነ ፍርሃቱም አለ፣ አዲስም ቴክኖሎጂ ነው፣ እንዴት እንሰራዋለን ብለን ስላሰብን በዛው ያንን ቴክኖሎጂ ልምድ ያደረገ ዲዛይነር የህንድ ዲዛይነር ነው፣ ፓሪንሳሃ ይባላል። ከዚህ ከቴክኖሎጂ ጋር ወይም ከኮሪያኖቹ ጋር ላለፉት 20 ዓመት በላይ አብሮ የሰራ ነው እና በሱ የተጠና ዲዛይን አቅርበን ያንን ለመስራት ወደ መሬት ለማውረድ ሰርተንበታል። ይሄ ቴክኖሎጂ እንግዲህ እንደምታውቀው በዓለም ላይ ካለፉት 60 ዓመት ጀምሮ ጀምሮ ይሰራበት ነበር። ሲንጋፖር ላይ ብትሄድ፣ የነ ማሌዥያ ላይ ብትሄድ፣ ቪየትናም ላይ ብትሄድ፣ ስሪላንካ ላይ፣ ኢንዲያ፣ አፍሪካ ሀገር ላይም፣ ሊቢያ እና ጋና ላይም ሁሉ ብትሰራ ብዙ ተሰርቶበታል። እና so ይህንን ካመዛዘንም በኋላ advantage እና disadvantage ኡን በደንብ ለይቶ በማወቅ ወደ ድፍረትና ወደ ግንባታ ገብተንበታል። ለምንድን ነው ይሄ ቴክኖሎጂ የተመረጠበት ብትለኝ አንደኛው speed ነው። እንግዲህ መጀመሪያ ላይ አንድ floor ን ስንሞላ monolithic ላይ ስለሚሞላ የ recycle መጠኑ በጣም ፈጣን ነው የሚሆነው። አሉሚኒየም ቴክኖሎጂ ስለሆነ ፈጣን ነው የሚሆነው። ሁለተኛ quality ው ነው። ስንጨርስ formwork ኡ ሲወጣ በጣም smooth ስለሚሆን plastering አያስፈልገውም፣ remedial work አያስፈልገውም፣ sharp ነው። ምክንያቱም
ምን ማለት ናቸው? ይቅርታ አማርኞች እናድርጋቸው ብዬ
ምንድን ነው ይሄ formwork ኡን precise የሆነ ማለት ትክክለኛ በደንብ የተገመተ dimension ስላለው፣ ርዝመትም ቁመትም ስላለው የማይዛነፍ ስለሆነ ስነቅለው ምንም አይነት ነገር ልስን ምናምን የሚያስፈልገው ወይም ደግሞ ቁርቋሮ አዎ የተዘካካ ስለሆነ ምንም አይነት ልስን immediately ከዛ በኋላ ቀለም ቀብቶ ወደ finishing ስራ መግባት ትችላለህ።
ሄዶ ስክቴ ማለት okay።
አሉሚኒየሙንም ዛሬ አሁን ለምሳሌ ዛሬ ላይ አሉሚኒየሙን አምርተህ ማስቀመጥ ትችላለህ። ልክ ሁለተኛው floor ላይ፣ ሶስተኛው floor ስትመጣ
ስለዚህ ሁሉም ተፋብሪኮ እየተቀመጡ ነው የሚመጡት።
ያ በቃ ዛሬውኑ ማዘዝ ትችላለህ።
እየለኩ ማስቀመጥ ነው። Wow yeah
እንግዲህ conventional ስታየው ልስን አለው፣ አንዱ ይጠባል፣ አንዱ ይሰፋል፣ ምን ይላል።
ሁሉም ግብዓት ያሟላ ነው።
አዎ፣ ስለዚህ ይህንን የጨረሰ ስለሚመጣ ወዲያውኑ ሁሉ ነገሮች ቶሎ ቶሎ የመጀመሪያ ጊዜ እኛ ስንጀምርም አሁን ቴክኖሎጂውን ስንጀምር ለምሳሌ አንድ floor 26 ቀን ፈጅቶብን ነበር። በኋላ through time through time through time 7 days፣ አንድ floor 7 days፣ so G+10 ለመጨረስ 3 ወር ካለው contingency ጋር 3 ወር ውስጥ G+10 ትጨርሳለህ። ስለዚህ speed አለው፣ quality አለው፣ safety አለው። Safety ው ራሱ ፓኔሉ ራሱ እኛ አሁን ስነቅል አይተህ እንደሆነ formwork ኦቹ ምናምን ስነቅል መጀመሪያ ቋሚውን ነቅለን ከዛ በኋላ ነው slab ኡን። ይሄ ግን ቋሚውን አትነቅልም። Slab ኦቹን panel ኦቹን ብቻ ነቅለህ ወደ ላይ transfer ታደርጋለህ።
የማዞር
So ከዛ በኋላ within 24 hours ያንን ታመጣለህ። ሁለተኛ በጣም easy ነው assembly ው፣ አሉሚኒየም ስለሆነ አንድ ሰው ተሸክሞ ፓኔሉን የሚቀጥለው no crane በቀላል አንስቶ ለራሱ ማመላለሻ ዲዛይኑ ላይ ስላለ በዛ መሰረት ወደ ላይ ወጥቶ ይሰራል።
በቀላሉ አንስቶ ይገጣጥመዋል።
ሶስተኛውና አራተኛው ደግሞ የሚቀጥለው ደግሞ ሁሉም ነገር በአንድ ላይ ነው። All in one ነው። All in one ማለት safety ው ለ elevator ኡ፣ ለምኑ፣ ለውጭ external መስሪያው የራሱ ዲዛይን ውስጥ የተካተተ ነው። ለሱ ብለህ ሌላ አታመጣም፣ ሌላ አታጓጉዝም። ስለዚህ ያ ሌላው mobility ው ቀላል ነው እንዳልኩ አሉሚኒየም ፓኔል ነው። አንድ ሰው መሸከም ይችላል እንደፈለገ ወዲያና ወዲህ ይላል።
ለማንቀሳቀስ
ሌላው freedom of design ነው። Freedom of design ማለት column ና beam ስለሌለው እንደፈለግ ታሰፋለህ፣ እንደፈለግ ታሰፋዋለህ፣ ታረዝመዋለህ።
ዲዛይኑ እንደፈለጉ ማድረግ ይቻላል።
እንደ ለ any structural ለ any እንትን ነው።
Yeah
በጣም ወሳኙ ደግሞ monolithic ነው፣ wall ነው ያለው እና wall ኡ load ኡ transfer ስለሚያደርግ ወይም ደግሞ ክብደቱ ወደ ሁሉም ግድግዳዎች ስለሚሸጋገር ግድግዳዎቹ ይጠባሉ። Cost efficient ነው ብለን የምናስበው ይህን ሁሉ ቴክኖሎጂ ስለያዘ ነው። Monolithic earthquake ቢመጣ monolithic እንዳለ ህንፃው እንደ አንድ ስለሚሆን advantageous ነው even በዛ እንኳን ቢመጣ። እና እንግዲህ እንደምታየው አሁን በ18 ወር ጨርሰነዋል።
በጣም 18 በጣም 510 ቤቶች
አሁን ሁለተኛ በጣም ትልቁ ነገር ደግሞ የሚገርም ነገር skilled labor አይፈልግም። Any labor የ15 ቀን ስልጠና ካገኘ period አለቀ፣ ይሰራዋል።
ይሰራዋል። ከዚህ በፊት አንድ ቤት አስመርቃችሁ ነበረ ትዝ ይለኛል። እና ከዛ ይለያል አይደል? ይሄ
Completely ያ conventional ነው። አምና first phase ላይ ካወጣናቸው አራት ፕሮጀክቶች ይሄን ነገር ግን አንድ ነገር ማሰብ ያለብህ ነገር ቴክኖሎጂ it's not the end፣ እንትን የመጨረሻው እንትን አይደለም።
መጨረሻው አይነት ግብ አይደለም።
ቴክኖሎጂ ብታመጣ ቴክኖሎጂውን ማገዝ client ኡም consultant ኡም አብሮ አግዞት ቴክኖሎጂውን የሚያስፈልገውን ነገሮች ቁጥጥሩም አንጻር ከምንም አንጻር ያንን ካልረዳኸው አንድ ነገር ስለመጣ በአንዱ ብቻ end ያመጣል ማለት አይደለም።
ሊሆን አይችልም። ምናልባት ኢንጂነር እዚህ ጋር የምናነሳው ነገር ሌላው የአመራሩ ቁርጠኝነት ነው። ቀደም ሲልም አንስተነዋል። ዝም ብሎ ቤት ሲያከራይ የነበረ ነበር፣ እየቀባ ሲያከራይ የነበረ ድርጅት ነው። አሁን በአዲስ መልክ እየሰራ ነው። ቀጥሎ ለተጠቃሚ እንግዲህ ወደ ማህበረሰቡን ቅድም ስናወራ ነበረ። ማህበረሰቡ ከዚህ በፊት ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ ብለውታል። ቤትም ሀገር የለም፣ ሰዎች እንደየገቢ መጠናቸው ተከራይተው የሚኖሩትን ቤት ማስፋፋት ካልቻለን ቤት ጉዳይን ባጭር መፍታት በጣም አስቸጋሪ ነው ብለው ነበረ። ወደዛ መስመር ውስጥ ነው ያላችሁት። ታሰፋላችሁ ከዚህ በኋላ ማንኛውም ማህበረሰብ እንዲደርስ
ያው አሁን ትልቁም target ኣችን እኮ እኛ አሁን እቺ pilot project ነው እንጂ next እንግዲህ በመንግስት አቅጣጫ በተሰጠው መሰረት ለሚቀጥሉት 10 ዓመት 7 ሚሊዮን ቤቶች መሰራት አለባቸው።
ህዝቡ እንዲጠቀም ተራው ማህበረሰብ ድረስ።
መሰራት ይችላል ህዝቡ እንዲጠቀም። ስለዚህ እኛም እንደ አንድ ተቋም ይህንን ማዕከል አድርገን እንሰራለን። ያሉን ቦታዎች ላይ develop እናደርጋለን። ለዚህም ፕሮግራም እየያዝን ጥናት እያደረግን ነው። So next ላይ ብዙ ነገሮች እንሰራለን ብለን ዝግጅት ላይ ነው ያለነው።
እስቲ አመራሩን ቁርጠኝነትና የበጀት አጠቃቀም ጉዳይም ደግሞ ከእናንተ ምን ይማራል? ሌላው ቤት እየገነቡ ላሉ ተቋማት
አዎ፣ ቅድም ተናግሬያለሁ። ቅድም የተናገርኩት ምንድን ነው? ቴክኖሎጂን በማምጣት ብቻ end product አገኛለሁ አይደለም። አመራሩ ቁርጠኝነት decision maker መሆን አለበት። አንድ ሁለተኛ financially የኔ ነው፣ ኮንትራክተሩ የኔ ነው፣ consultant ኡም ኮንትራክተሩ የኔ ነው፣ እንደ አገር መስራት አለብን ብለን ሶስቱንም አብረን አሁን የእኛን FHC ን ፌዴራል ቤቶችን ብትመለከት management ኡ every week ይሰበሰባል፣ every week site ይዞራል፣ solution ኑን እዛው ላይ on spot ይሰጣል። በዚህ አመራር ነው ይህንን achieve ማድረግ የተቻለው እና ወደፊትም እንግዲህ ሁሉም ኮንትራክተሮች by the way በ conventional የሰራናቸው እንትኖች ልክ እንደዛው ተመርቀዋል እኮ። ይሄ አሁን ባለው የኮቪዱም የ inflation ኑም ችግር እንዳለ ሆኖ እኛ አጠገባቸው ቆመን በዚህ ችግር ውስጥ ሆነው እኛ ካጠገባቸው financially በመርዳት support በማድረግ አንዳንድ ነገሮችን እኮ ሰብረን ነው የምትገባው።
እሱን ለማለት ነው። በእነዚህ ችግር ውስጥ ሆኖ ለማለፍ መጣር
ያንን የሚሰጥ management ወይም ደግሞ አመራር ከሌለ መቆም ይቆላለፋል፣ ይቆማል። ያንን ተሰብሮ ነው support በማድረግ አጠገባቸው በመውጣት አንዳንድ ጊዜም የውጭ ምንዛሬ ራሱ ራሳችንን አቅርበን እቃ አስመጥተን፣ ምክንያቱም after all ክራይ ቤቶች ነው፣ ይሄ የድሮ ክራይ ቤቶች ነው። አሁን ፌዴራል Housing Corporation supply ነው፣ ቤት ነው supply የሚያደርገው።
ቤት
ስለዚህ end result ኡን እኛ እንፈልጋለን።
ማከራይ ብቻ ሳይሆን መስራትንም ጭምር ውስጥ ገብቶበታል።
አዎ፣ ስለዚህ ያንን መጨረሻውን ግብ ለማምጣት የግድ እንደዚህ አይነት ነገሮችን መስመር የተሰበረ የተሰበረ መሄድ ያስፈልጋል።
ምናልባት ኢንጂነር ቀደም ሲል ያነሳሁትን ነገር ላብራራውና ለምሳሌ የግል አልሚዎች አሉ፣ ሪል ስቴቶች በአዲስ አበባ ከተማ አስተዳደርና በሌሎችም ክልሎች ደግሞ የቤቶችን ስራ የሚያከናውንም ጽሕፈት ቤቶች አሉ ወይም ተቋማት አሉ። ከእናንተ ምን ይማሩ? ከእናንተ ስኬት እንዴት መሄድ አለባቸው? ምን advise ያደርጋሉ? ምን ይመክራሉ?
Well እንግዲህ ያው አይተህ እንደሆነ እኛ የፕሮጀክቱን ለማስፈጸም እስከ መጨረሻው ነው የምንሄድ ነበረው። አሁን inflation ኖች አሉ እኮ፣ inflation ኖችም እኛ ጋር አሉ፣ ኮቪዶችም እኛ ጋር አሉ፣
የግንባታ እቃ ውድነትም እንዳለ ነው።
እንዳለ ነው።
Yeah,
ሁሉም ጋር ያለው scenario እኛ ጋርም አለ።
sure.
ግን ምንድነው እኛ support በማድረግ ለምሳሌ gap ኡን በመለየት ቀድመን በማሰብ ያንን gap የሚሸፍኑበትን መንገድ advise በማድረግ consultant ኡንም ወደ እኛ አስገብተን እኛም ወደ እነሱ ወደ ኮንትራክተሩ ቀርበን supply ስላደረግ ነው። ይሄንን እንደው እድሉ ካገኘ ሄደህም ብትጠይቃቸውና እንትን ብትላቸው የዚህ ቅንጅት ነው ultimately ያንን goal achieve ያደረግ ነው። አሁን ከዚህ ቴክኖሎጂ እኩል ሌላም እኮ conventional ቀበና site ላይ ወደ ጀርመን መሄጃ ድልድይ ጋር አብሮ እሑድ ይመረቃል።
አለ።
ትናንት የተጀመረ ፕሮጀክት ነው።
Okay፣ ገርጂ ብቻ አይደለም።
ገርጂ ብቻ አይደለም፣ conventional ኦችም እኩል እያስኬድን ነው።
Okay፣ እሺ።
የተለየ ተግዳሮቶች ቢኖሩትም እንደዚህ ሁሉ ያኛውም እየሄደ ነው። ይሄ ግን ቴክኖሎጂ ግን በጣም ብዙ ነገሮቹ የቀለለ ስለሆነ
ስለዚህ ከሁለቱም ቦታ ሌላም አለ፣ ከገርጂና ከጀርመን ውጪ ከጀርመን ኤምባሲም አሉ።
ሌሎች ሶስት አሉ እየተሰሩ ያሉ፣ የሚቀጥለው ላይ በትንሽ ወራቶች ደግሞ የሚመረቁ አሉ። 10 ፕሮጀክቶች ነው የምንጀምረው። አንዱን ብቻ ነው በዚህ ቴክኖሎጂ የሰራ ነው። ነገር ግን በስፋት እንሰራበታለን። ሌሎቹም ሁሉም ሰው ይሰራበታል። ኮንትራክተሮቻችንም ወደ የተለያዩ ቴክኖሎጂ ይህም ብቻ አማራጭ ሳይሆን ሌሎችንም ይዘን እንቀጥላለን ብለን እናስባለን።
ይሄ በጣም ትልቅ ስኬት ነው። በተለይ በጣም በቤት ኪራይ ጉዳይ ለሚታመም ህብረተሰብ ትልቅ እፎይታ የሚሰጥና ተስፋ የሚሰጥ ነገር ነው ብለን እናስባለን።
Yeah,
በጣም አመሰግናለሁ። የፌዴራል ቤቶች ኮርፖሬሽን የቤት ልማት ዘርፍ ምክትል ዋና ዳይሬክተር ኢንጂነር ሚኪያስ ገዛኸኝ፣ መልካም ምሽት ይሁንልዎ።
thank you፣ አመሰግናለሁ።
የዲጂታል ዘመን ያመጣውን በረከት፣ ጊዜው የሰጠንን ውበት ተላብሰን ባለንበት ያቀድነውን ከግብ በምናደርስበት ዘመን ጊዜ በወረፋ ሊባክን አይገባም። ቀላልና ምቹ በሆኑት የ digital banking አገልግሎቶች በመኑበት ባንክ።
ኢቲቪ 57 እንደቀጠለ ነው። የዜጎችን ደህንነት ለማረጋገጥ መንግስት እየወሰደ ያለው ህግን የማስከበር እርምጃ ውጤታማ እንደሆነ መንግስት አስታወቀ። መንግስት በተፈጥሯዊና ሰው ሰራሽ በሆኑ ምክንያቶች ተፈናቅለው የሰብአዊ ድጋፍ ለሚያስፈልጋቸው ዜጎች ድጋፍ እያደረገ ቢሆንም የለጋሽ አካላትና የህብረተሰቡ ርብርብ እንደሚያስፈልግም ተገልጿል። በወቅታዊ ሀገራዊ ጉዳዮች ዙሪያ የመንግስት ኮሙኒኬሽን አገልግሎት መግለጫ ሰጥቷል። ቶማስ ኃይሉ ተጨማሪ አለው።
የመንግስት ኮሙኒኬሽን አገልግሎት ወቅታዊ የአገሪቱን ሁኔታ መነሻ በማድረግ በሰጠው መግለጫ በኢትዮጵያ የተለያዩ ክልሎች ባሉ አካባቢዎች የጸጥታ ስጋቶችን ለመቅረፍ መንግስት እየወሰደ ያለው የህግ ማስከበር ዘመቻ ስኬታማ እንደሆነ ተመላክቷል። በዚህም አልሸባብ፣ ሸኔ እንዲሁም ህወሀትን ከመሳሰሉ የሽብር ኃይሎች ጋር ተሰልፈው ጥቃት ለመሰንዘር ሲንቀሳቀሱ የነበሩ አካላትን ለህግ ለማቅረብ እየተሰራ እንደሆነ ተገልጿል። በሌላ በኩል በአማራ፣ በቤኒሻንጉል ጉሙዝና በጋምቤላ ክልሎች በተለይም የህገ ወጥ የመሳሪያ፣ የገንዘብና የኮንትሮባንድ ዝውውርን ለመግታት ከህብረተሰቡ ጋር በመቀናጀት ህግ ለማስከበር እየተሰራ እንደሆነ የኮሚኒኬሽን አገልግሎት ሚኒስትር ዴኤታዋ ሰላማዊት ካሳ ገልጸዋል።
እነዚህ የጥፋት ኃይሎች እንግዲህ ሴራቸውን ለማሳካት ምቹ ሁኔታዎችን ሲፈጥሩላቸው የነበሩ ኔትወርኮችም ነበሯቸው። በእነዚህ ኔትወርኮቻቸው አማካኝነት እንግዲህ በኮንትሮባንድ ንግድ ላይ፣ በህገወጥ የመሳሪያና የገንዘብ ዝውውርም ላይ እንደዚሁ የተሰማሩ በርካታ አካላትና ግለሰቦችም እንደዚሁ ወደ ህግ እንዲቀርቡ እየተደረገ ነው የሚገኘው። የህግ የበላይነትን የማስከበሩ ተግባር ስኬታማነቱ በዋነኛነት የመጣው ከህዝቡ ድጋፍ መሆኑን እዚህ ጋር መገንዘብ ያስፈልጋል።
መንግስት የሰብአዊ ድጋፍ ለሚያስፈልጋቸው ዜጎች እርዳታ እያቀረበ ሲሆን ይህም በአማራ፣ በአፋር፣ በኦሮሚያ እንዲሁም በትግራይ ክልሎች እርዳታው ተጠናክሮ ቀጥሏል። ነገር ግን የአጋር አካላትን ርብርብ የሚሻ ጉዳይ እንደሆነም ነው ሚኒስትር ዴኤታዋ የገለጹት።
የተለያዩ ቦታዎች ላይ ተፈናቃይ ዜጎች አሉ። ሰው ሰራሽና ተፈጥሯዊ በሆኑ ምክንያቶችም ከቤት ንብረታቸው የተፈናቀሉና መሰረታዊ ድጋፍ የሚያስፈልጋቸው የማህበረሰብ ክፍሎችም አሉና እነሱን ተደራሽ ለማድረግ በሚቻል መልኩ ነው እየሰራ የሚገኘው። ነገር ግን ይሄ በመንግስት አቅም ብቻ የሚሰራ እንዳልሆነ በተለያዩ አጋጣሚዎች ላይ ሲነሳ ቆይቷል። ዓለም አቀፍ ረጂ ተቋማት እዚህ ላይ ሰፊ ድጋፎችን እያደረጉ ነው የሚገኘው። ነገር ግን ይሄ በቂ አይደለም። ብዙ ዜጎች ተሳትፎ ያደረጉባቸው ንቅናቄዎች ተካሂደዋል። እነዛ ንቅናቄዎች አሁንም አጠናክሮ ማስቀጠል ያስፈልጋል። ማህበረሰቡን ማሳተፍ ያስፈልጋል በዚህ ጉዳይ ላይ ማለት ነው።
የግብርናውን ዘርፍ ውጤታማነትን ለማረጋገጥ በተለይም የመስኖና የበልግ ሰብል ልማት እንዲሁም መደበኛ የመስኖ ልማት ላይ በትኩረት ሲሰራ እንደነበር የተገለጸ ሲሆን ውጤት የተገኘበት ተግባርም እንደሆነ ተገልጿል። ነገር ግን ከግብዓት አቅርቦትና ከማዳበሪያ ስርጭት ጋር በተያያዘ ችግሮች እንደገጠሙም ተመላክቷል።
የአፈር ማዳበሪያ እንግዲህ ወደ 12.8 ሚሊዮን ኩንታል ነበር ለማቅረብ ታቅዶ ሲሰራ የቆየው። እስካሁን ድረስ ግን ማሳካት የተቻለው ከ8 ሚሊዮን 8.1 ሚሊዮን ኩንታል አካባቢ ብቻ የሚሆነው ነው ለክልሎች ለማቅረብ የተቻለው።
ይህ ደግሞ በአፈጻጸም ደረጃ ከ62% ያልበለጠ ሆኖ እናገኘዋለን። እዚህ ላይ በጣም ሰፊ ስራ መስራት እንደሚገባም በዚሁ ማየት ይቻላል። ከተሰራጨላቸው የማዳበሪያ 3.6 ሚሊዮን ኩንታል የሚሆነውን ብቻ ነው ለአርሶ አደሮች ማድረስ የተቻለው። ክልሎች ማሰራጨት የቻሉት ይህንን ነው። ስለዚህ አንዱ ከአቅርቦትን ባሻገር ስርጭቱም ላይ እንደዚሁ መሰራት እንዳለበት ያሳያል።
የዘንድሮ የአረንጓዴ አሻራ መርሃ ግብር እንደተለመደው ህብረተሰቡን ባሳተፈ ንቅናቄ እንደሚሰራም የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታዋ ገልጸዋል። በሌላ በኩል የአውሮፓ ህብረት ከ27 አባል ሀገራቶቹ የተውጣጡ የህብረቱ የፖለቲካና የደህንነት ጉዳዮች ኮሚቴ አምባሳደሮች አዲስ አበባ መግባታቸው በመግለጫው የተነገረ ሲሆን፣ በቆይታቸውም ከአፍሪካ ህብረት የሰላምና የጸጥታ ምክር ቤት ከሚያደርጉት ምክክር በተጨማሪም በኢትዮጵያ ያለውን እውነታ ለማስረዳት እድል እንደሚፈጥርም ተገልጿል።
ዋና ዋና ዜናዎችን ላስታውሳችሁ። ህዝብን የሚያሸብሩ አካላት በህግ ተጠያቂ እንዲሆኑ ለማድረግ በደህንነት አመራሩ የሚታየው ቸልተኝነት ሊታረም እንደሚገባ ጠቆመ። የዜጎችን በሰላም ወጥቶ የመግባት ጥያቄ ለመመለስ መንግስት ተግባራዊ እርምጃዎች እየወሰደ መሆኑን መንግስት ኮሚኒኬሽን አገልግሎት አስታወቀ። ሞዛምቢክ የተባበሩት መንግስታት ጸጥታ ምክር ቤት ጊዜያዊ አባል ሆና ተመረጠች።
የስንዴ ፍላጎቱ በጣም እየጨመረ ነው የመጣው።
በአሁኑ ጊዜ የስንዴ ፍላጎት ሙሉ በሙሉ አላሳካንም።
ፖሊሲያችን እንደገና በደንብ አድርጎ ተሰርቶ መሄድ አለበት።
Potential ኡ እያለ ይህን ነገር ለምን አናሰፋውም የሚል ቆራጥ ውሳኔ የተወሰነው የዛሬ 4 ዓመት ነው።
ከቆላ እስከ ደጋ ተስማሚ ስንዴ ማምረት የሚያስችል ስነ ምህዳር።
ስንዴ እንዴት በበጋ ይሆናል የሚል አመለካከት አይደለም አርሶ አደር ባለሙያ ጋርም ነበረ።
በምርት ደረጃም ደግሞ ስታየው አሁን ፍሬ በመሙላት በጣም የተለየ ነው።
ስንዴ ስትሰራ ግን በቂ የሆነ የባለሙያ ድጋፍ አለ።
ለውጭ ገበያ ማቅረብ የምንችል ሀገር መሆን አለብን።
ኢቲቪ 57 እንደቀጠለ ነው። የውጭ ጉዳይ ሚኒስቴር በሳምንታዊ መግለጫ በፖለቲካ፣ በኢኮኖሚና በዜጋ ተኮር ዲፕሎማሲ የሰሩ ስራዎችን አስመልክቶ ማብራሪያ ሰጥቷል። በፖለቲካ ዲፕሎማሲው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ለዓለም አቀፍ ማህበረሰብ አባላት በሰብአዊ እርዳታ አቅርቦት፣ በሰብአዊ መብት አያያዝና በመብት ጥሰት የተጠረጠሩ ሰዎች ላይ እየተወሰዱ ስላሉ ሕጋዊ እርምጃዎች ማብራሪያ መስጠታቸው ተገልጿል። በዚህ ረገድ የኢትዮጵያ መንግስት እየወሰደው ካሉ በጎ እርምጃዎች በተቃራኒ ህወሓት ለዳግም ጥቃት እየተሰናዳ መሆኑን ዓለም አቀፉ ማህበረሰብ እንዲያውቀውና እንዲያወግዘው ጥረት መደረጉን ቃል አቀባዩ አምባሳደር ዲና ሙፍቲ ተናግረዋል። የኢትዮጵያ መንግስት ከህወሓት ጋር ድርድር እያደረገ ነው በሚል እየወጡ ያሉ መረጃዎችን በተመለከተ ለቀረቡላቸው ጥያቄዎችም መልስ ሰጥተዋል።
ሰላምን ለማምጣት በኢትዮጵያ በኩል ፍላጎት አለ። ስለሆነም ለሰላም ወደኛ የሚመላለሱ ወገኖችን እነ ኦባሳንጆንም ጭምር የተቀሩትንም የአፍሪካን የአውሮፓ ወገኖችንም ከአሜሪካ የሚመጡትን የልዑካን ቡድኖችን ስለ ሰላም እነግራቸዋለን።
ይሄ ለሰላም ፍላጎት አለ። ይሄን ግን መተግበሩ ላይ ግን ያው እንደሚሉት it needs two to tango፣ ሁለት ሰዎች ናቸው አንድ ላይ፣ ሁለት እጅ ነው አንድ ላይ የሚያጨበጭበው። በእስካሁኑ ሂደት ድርድርን በሚመለከትም ይህንን በዚህ framework ማየት ሆኖ ጥሩ የሚሆነው። እርዳታው ወደ ትግራይ እስከ መቼ ይሄዳል የሚለው obviously እስካስፈለገ ድረስ፣ ህዝቡ እስከፈለገው ድረስ፣ እስከሚያስፈልገው ድረስ። የትግራይ ህዝብ ኢትዮጵያዊ ነው። ትግራይ ኢትዮጵያ ግዛት ናት። አሁን የተፈጠረው ነገር እንዳለ ሆኖ እስካሁን ለዚህም ነው እዛ እርዳታ እንዲደርስ መንግስት ያላሰለሰ ጥረት የሚያደርገው። ዜጎቹ ስለሆኑ ከማንኛውም ዓለም አቀፍ ተቋም፣ ከማንኛውም ሌላ ሰው በላይ፣ ከማንኛውም የዜጎች ተሟጋች በላይ ኢትዮጵያ ህዝብና ኢትዮጵያ መንግስት ነው ለዚህ ህዝብ የሚቀርበው።
ኢትዮጵያ በበርበራ ወደብ የነበራትን 19% ድርሻ አጥታለች ስለመባሉና ስለሌሎች ጉዳዮችም ተጠይቀው ማብራሪያ ሰጥተዋል።
በርበራ ወደብ ላይ ኢትዮጵያ stake አላት። Well, not only በርበራ፣ እዚህ አካባቢ ያሉት landlocked እንደመሆናችን መጠን ያሉት ወደቦች ጋር stake አለን። Commercial አድርገን መጠቀም እንፈልጋለን። አሁን በርበራ ጋር ሰሞኑን የሚናፈሰውን ነገር አሁን confirm ለማድረግም ወይም ማጥራት ላይ ነን ያለነው እና የተጨበጠ መረጃ የለም። ሱዳን ያለ አግባብ የኢትዮጵያን የተወሰኑ territory ዎች መያዟና claim ማድረጓ ይታወሳል። ኢትዮጵያ ሁኔታውን inflate ላለማድረግና ወደ አላስፈላጊ ግጭት ውስጥ ላለመግባት ብልጠት የተሞላበት አዋጭ የሆነ የዲፕሎማሲ መንገድ ነው የያዘችው። በመሆኑም more or less we have overcome ይሄ inflate አድርጎ ወደ rift ውስጥና ወደ ግጭት ውስጥ አለመግባታችን ጥሩ ነው።
የበርበራ ወደብ የመጀመሪያ ዙር የማስፋፊያ ግንባታ ፕሮጀክት ከ80% በላይ መጠናቀቁ ተገለጸ። የኢትዮጵያ የወጪና ገቢ ንግዷን ለማሳለጥ ሌሎች ተጨማሪ ወደቦችን ለመጠቀም በምታደርገው ጥረት ውስጥም የበርበራ ወደብ ትልቅ እገዛ ያደርጋል ተብሏል። ወይንሸት ደጀኔ ተጨማሪ አላት።
ኢትዮጵያ ወጪና ገቢ ንግዷን ለማሳለጥ ከጅቡቲ ወደብ በተጨማሪ የታጁራ፣ በርበራና ሞምባሳ ወደቦችን ትጠቀማለች። መቀመጫውን በተባበሩት አረብ ኤሚሬቶች ያደረገው ዲፒ ዓለም አቀፍ የሎጂስቲክስ ተቋም የበርበራ ወደብን ማስፋፊያ ግንባታ ፕሮጀክት እያከናወነ ይገኛል። የበርበራ ወደብ የመጀመሪያ ዙር ማስፋፊያ ፕሮጀክት ግንባታ ከ80% በላይ ደርሷል ያሉት የዲፒ ወርልድ በርበራ ዋና ስራ አስፈጻሚ ሹፓቻይ ዋታንቬራቺ ሙሉ በሙሉ ሲጠናቀቅ 500 ሺህ ኮንቴነሮችን የመያዝ አቅም አለውም ብለዋል።
Today, Berbera is a new.
ዛሬ የበርበራ ወደብ ለአፍሪካ ቀንድ አዲስ የንግድ ትስስር ማዕከል ነው። ወደቡ 500 ሺህ የዕቃ ኮንቴነሮችን በዓመት የማስተናገድ አቅም አለው። በአንድ ጊዜም 80 ሺህ ኮንቴነር ጭነትን ከመርከቦች ላይ የማራገፍ አቅም አለው።
የበርበራ ወደብ የማስፋፊያ ግንባታ ፕሮጀክት ሲጠናቀቅ ለቀጠናው የኢኮኖሚ ትስስር ሚናው የጎላ ይሆናል ያሉት ደግሞ የሶማሌላንድ ፋይናንስ ሚኒስትር ሳኢድ አልሺሪ ናቸው።
And with a growing population and economy in both Ethiopia and the rest of the countries in East Africa,
በኢትዮጵያ እንዲሁም በአጠቃላይ ምስራቅ አፍሪካ እያደገ ካለው የሕዝብ ቁጥርና ኢኮኖሚ ጋር በተገናኘ ተጨማሪ ወደቦች ያስፈልጉናል። ይህም የንግድ ልማትን ያፋጥናል። የበርበራ ወደብም በምስራቅ አፍሪካ ብቻ ሳይሆን ቀጠናውን ከተቀረው ዓለም ጋር በንግድ ለማስተሳሰር እገዛው የላቀ ነው።
የአፍሪካ ሀገራትን በንግድ ለማስተሳሰርና ከአውሮፓ ሀገራት ጋር ጥብቅ የንግድ ትስስር ለመፍጠር በመሰራት ላይ ይገኛል ያሉት የዲፒ ወርልድ በርበራ ወደብ ዋና ስራ አስፈጻሚ ሹፓቻይ ዋታንቨራቺ እያደገ ያለው የኢትዮጵያ ኢኮኖሚ ተጨማሪ ወደቦችን ይፈልጋል ብለዋል።
Look at the size of the Ethiopian population.
የኢትዮጵያን የሕዝብ ቁጥር ስንመለከት ሀገሪቱ ተጨማሪ ወደቦች እንደሚያስፈልጓት መገንዘብ ይቻላል። የበርበራ ወደብ አቅምና ለኢትዮጵያ ያለው ቅርበት ኢትዮጵያ ተጨማሪ ወደብ ለመጠቀም ያላትን ፍላጎት ለማሟላት ትልቅ ጥቅም ያለው ነው። የበርበራ ወደብ ለኢትዮጵያ ውጤታማ የሎጂስቲክስ አገልግሎት ለመስጠት አስፈላጊውን ዝግጅት እያደረገም ይገኛል።
ኢትዮጵያ በበርበራ ወደብ በኩል አሁን ላይ የቁም እንስሳትን ወደ ተለያዩ ሀገራት እየላከች ትገኛለች። የበርበራ ወደብ ማስፋፊያ ግንባታ ሙሉ በሙሉ ሲጠናቀቅ የውጭ ቀጥታ ኢንቨስትመንትን በመሳብ በኩል ጉልህ ድርሻ እንደሚኖረው ተገልጿል።
የውጭ ዜና። የሶማሊያን ሰላም በዘላቂነት ለማስጠበቅ ከወዳጅና ከጎረቤት ሀገራት ጋር በጋራ እንደሚሰሩ አዲሱ የሶማሊያ ፕሬዚዳንት ሐሰን ሼክ መሐመድ ተናገሩ። የሀገሪቱን ዜጎች ከረሃብ ስጋት ነፃ ለማድረግ ጥረት እንደሚያደርጉም አስታውቋል።